በዛሬው መርሃ ግብራችን የምናስደምጣችሁ ዕረፍቷ ለእግዝእትነ ማርያም ድንግል ይሆናል። እመቤታችን በዓለ ዕረፍት በመጋቤ ሐዲስ ሮዳስ ታደሰ። ጥር 21 ቀን የእመቤታችን በዓለ ዕረፍት ቅድስት ቤተ ክርስቲያናችን በታላቅ ድምቀት ታከብራለች። የቅድስት ድንግል ማርያም መላ ዕድሜዋ 64 ሲሆን ይኸውም በእናትና በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታን ጸንሳ በቤተ ዮሴፍ 9 ወር ከ5 ቀን ከልጇ ጋር 33 ዓመት ከ3 ወር ከቆየች በኋላ ዓለምን ለማዳን በዕለተ ዓርብ መስቀል በተሰቀለ ጊዜ የሚወዳት እናቱን ለሚወደው ደቀ መዝሙር ለዮሐንስ እነኋት እናትህ በማለት አደራ በመስጠት በዮሐንስ በኩል ለሚወደን ለኛ የአደራ ልጆቿ እንድንሆንና የአደራ እናታችን እንድትሆን ታላቅ ስጦታን በቀራንዮ በእግረ መስቀል ስር ሰጠ። በዚህም መሰረት ሐዋርያትም ከአምላካቸው የተሰጣቸውን የአምላካቸውን እናት ይዘው ሲጸልዩ መንፈስ ቅዱስ ወርዶ 72 ቋንቋን ገልጾላቸው ታላቅ መንፈሳዊ ኃይልን ሰጣቸው። ዮሐንስም በእናትነት የተቀበላት ቅድስት ድንግል ማርያምን በቤቱ 15 ዓመት አኖሯታል። ከዚያም ልጇ ክርስቶስ ለእናቱ ተገልጾ ከኃላፊው ዓለም ወደማያልፈው ዓለም ሰማያዊው ዓለም ሊወስዳት እንደሆነ ነገራት። እርሷም ይህንን ለሐዋርያት ነገረቻቸው። እነርሱም እመቤቴ ወዴት ትሄጃለሽ ብለው ሲጠይቋት ልጄ ወደ ጠራኝ በማለት ወደዚያኛው ዓለም የመሄጃዋ ጊዜ እንደደረሰ ነገረቻቸው። ይህንን ሰምተው ሐዋርያት እጅጉን አዘኑ፣ አለቀሱ። ያን ጊዜ ቅዱሳን መላእክት ገልጸው ሐዋርያትን በማዕጠንታቸው ይዘው ደስ አሰኝተው እንዲሸኟት እንጂ እንዳያዝኑ እንዳያለቅሱ በመንገር አረጋጓቸው። ቁጥሩ ከ72ቱ አርድእት የሆነው ቅዱስ ኢቮሪደስ እንደጻፈው የእመቤታችን ዕረፍቷ ሲደርስ ጌታ ተገልጾ እናቱን እንዲህ አላት። ዛሬ ለ9 ወራት በምድር ላይ መኖሪያ ሆና የቆየችውን ድንግል እናቴ የምቀበልበትና ከእኔ ጋር ወደ ሰማያት ሰማያዊ ቦታ ይዣት በመውሰድ ለመልካሙ አባቴ በስጦታ ማበረከትባት ቀን ነው። ዳዊትም እንኳን በኋላዋ ደናግሉን ለንጉሥ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ እንዳለ ጌታም በመለኮታዊው እና ግሩም ድምፁ የእኔ ውድ እናቴ ሆይ ተነስተሽ ወደ እኔ ነይ፣ የነፍሴ ደስታ የሆንሽ ወደ እኔ ነይ አላት። አንቺ ከቄዳር ልጆችም በላይ ውብ ቆንጆ ነሽ። አንቺ የተመረጥሽ ጎጆ ሆይ የመልካም እርግብ መኖሪያ ነሽ። አንቺ የተመረጥሽ የአትክልት ስፍራ ያለምንም ዘርና የወንዶች ሩካቤ መልካሙን ፍሬ ያፈራሽ። አንቺ የወርቅ መሶብ ሆይ መናው እውነተኛው መና እኔ እንኳን የተሰወርኩብሽ፣ አንቺ ስውር ቅርስ እውነተኛው ብርሃን የተሰወረብሽና ከአንቺም ውስጥ ወጥቶ በመገለጥ በሰው ልጆች ላይ የተትረፈረፈ ሀብት ያስገኝላቸው ተነስተሽ ወደ እኔ ነይ። የእኔ ውብ እርግብ ሆይ፣ የእኔ ቅድስት መርዓት፣ የእኔ ንጽሕት መስክ ከእኔ ጋር ወደ አትክልት ስፍራ ወስድሻለሁ። ከርቤና ጣፋጭ ቅመማ ቅመሜን ደረድርልሻለሁ። ከበታችሽም እንድታሳርፊበት ያማረውን ምንጣፍ አነጥፍልሻለሁ። ማርያም እናቴ ሆይ አንቺ የተባረክሽ ነሽ፣ ወደ ምድር ወልደሽ አምጥተሽልኛልና።
አንቺ ልጄ ምን እሆናለሁ? ስምሽን ጠርቼ መቼ አፍራለሁ? እመቤቴ እጠራሻለሁ፣ ድንግል ማርያም ነይ እላለሁ።
እኔ ሁሉን መጋቢ የሆንኩትን ያጠቡ ጡቶችሽ የተባረኩ ናቸው። እንዲሁም በከፍታ ቦታዎች ወደሚገኙ ሰማያዊ ስፍራዎች ወስጄሽ በአባቴ በመልካም ነገሮች እመግብሻለሁ። እስከዚያም በጉልበትሽ ላይ ያስቀመጥሽኝ ድንግል እናቴ ማርያም ሆይ በኪሩቤል ሰረገላ ላይ በማኖር ከእኔና ከቸሩ አባቴ ጋር ወደ ሰማያዊ ሰማያት ወስድሻለሁ። በመጠቅለያ ጨርቆች እንደጠቀለልሽኝ ሁሉ የእኔ ድንግል እናት ማርያም ሆይ በወለድሽኝ ዕለት በከብቶች በረት ከላምና ከአህያ ጋር በአንድ ላይ ከበውኝ እንዳኖርሽኝ ሁሉ እኔ ደግሞ ዛሬ ከእኔ ጋር ከሰማያት ባመጣኋቸው በሰማያዊ መጎናጸፊያ ሰውነትሽን እጠቀልላችኋለሁ። ከዚያም ከሕይወት ዛፍ ስር አስቀምጣችኋለሁ። ኪሩቤልም በሰይፈ ነበልባል እንዲጠብቁት አደርጋችኋለሁ።
የተባረከችውን ነፍስሽን የሰማያዊቷን ኢየሩሳሌም መንበር በተሸፈነበት መሸፈኛዎች እንድትሸፈን አደርጋለሁ። እኔን በሚያሳድድበት ጊዜ ሥርዓት አልባውን ሄሮድስን በመፍራት ወደ ግብፅ ምድር እንደተሰደድሽ ሁሉ መላእክቶቼን ሁልጊዜም በክንፎቻቸው እያጠሉብሽ እናም መልካም ዝማሪያቸውን እንዲዘምሩልሽ አደርጋቸዋለሁ አላት። ከዚያም ጥር 21 ቀን እሁድ ዕለት በልጇ ፈቃድ በመዓዛ ገነት በመዝሙረ ዳዊት በይባቤ መላእክት የእመቤታችን ነፍሷ ከሥጋዋ ተለየች። ጌታም እንደ በረዶ ጸዳል የሆነውን የድንግል ማርያምን ነፍሷን በእቅፉ ውስጥ እንደያዘ ለነፍሷ የከበረ ሰላምታን ሰጥቶ በአማረ ሸማ ጠቅልሏት ለሊቀ መልአኩ ለቅዱስ ሚካኤል በብርሃናማ ክንፎች እንዲሸከማት ሰጠው። ከዚያም ልጇ የኔ እናት ማርያም ሆይ እግዚአብሔርን እኔን የሳምሽባቸው ከናፍሮችሽ የተባረኩ ናቸው። ወደ ምድር ሲመለከት መሰረቶቿ እንዲናጉና እንዲሸበሩ ለማድረግ የሚችለውን ከሃሊውን ልጅሽን አምላክሽን እኔን ያየሽባቸው ዓይኖችሽ የተባረኩ ናቸው። ከሰማያት ነዋሪዎች ጋር በመላእክት ቋንቋ ስንነጋገር የሰማሽባቸው ጆሮችሽ የተባረኩ ናቸው። አንቺ ሆይ በቃሉ ኃይል ምድርን የተሸከማትን የተሸከሙ የኖርኩባቸው ታናናሽ ክንዶችሽ የተባረኩ ናቸው። የእኔ ድንግል እናት ማርያም ሆይ ፍጥረትን ሁሉ የመመግበውን የመገቡትን ጡቶችሽ የተባረኩ ናቸው። በኃይሉ ዙፋን ላይ በክብር መቀመጠውን እኔን በፍቅር ያስቀመጡኝ ጉልበቶችሽ የተባረኩ ናቸው። ለ9 ወራት የተሸከሙኝ ማኅፀኖችሽ የተባረኩ ናቸው። በመለኮታዊነት ብርሃን ብሩሃን የሆኑ ሥጋሽና ነፍስሽን የተባረኩ ናቸው አላት። ሐዋርያትም በታላቅ ግርማ በአምላክ እናት ሥጋ ፊት ምስጋናን እያሰሙ ዝማሬን እየዘመሩ ሥጋዋን እጅ እየነሱ ጌቴሴማኒ ሊቀብሯት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ እያስተማሩ ኖሩ። ከመቃብሩም ታምራት ይደረጋል። አሁን ደግሞ እርሷ ሞተች፣ ተነሳች፣ አረገች ብለው ሊያስተምሩ አይደለምን? ንዑ ናውኢ ሥጋሃ ለማርያም ምስለ አራታ በማለት በምቀኝነት ተነሱባቸው። አውፋንያ የሚባል ከአይሁድ ወገን በድፍረት ያልጋዋን አጎበር ሊነካ ሲሞክር ቅዱስ ገብርኤል በእሳት ሰይፍ ቀጣው። ያን ጊዜ ቅዱስ ዮሐንስ በዕለተ ዓርብ ከአምላኩ በስጦታ የተሰጠችውን የአምላክ እናት ሥጋዋን በድፍረት ሊነኩ መምጣታቸውን አይቶ አደራዬን አላፈርስም፣ ከእርሷ ጋር እሞታለሁ ማለት ይህንን ተናግሮ በላዩ ላይ ወደቀ። ከዚያም ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ወርደው የቅድስት ድንግል ማርያምን ሥጋዋንና ቅዱስ ዮሐንስን በደመና ነጥቀው በገነት በሕይወት ዛፍ ስር አኖሯቸው። ወዲያውኑ የወርቅ ማዕጠንት ለዮሐንስ አምጥተውለት የቅድስት ድንግልን የከበረ ሥጋዋን በመዓልትና በሌሊት ዕጠን አሉት። ዮሐንስም ይህንን ክብር በመቀበሉ ደስ ብሎት ሥጋዋን እያጠነ ሰርክ ሲሆን ጋብርኤል መልአክ ሰማያዊ ህብስት ሰማያዊ መጠጥን እያመጣለት ያን እየተመገበ በገነት ቆይቷል። የአምላክ እናት ቅድስት ድንግል ማርያም ሆይ ከማያልቀው በረከትሽ አብዝተሽ አሳድሪብን። አሜን። ስብሐት ለአብ ወለመስቀሉ ክቡር ወለወላዲተ ድንግል አሜን።
አንቺ ልጄ ምን እሆናለሁ? ምን ጠርቼ መቼ አፍራለሁ? እመቤቴ እጠራሻለሁ፣ ድንግል ማርያም